السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ الحمد لله رب العالمين፣ ኩሉ ሰላም። ጁማ ሙባረክ ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ እና like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምትከታተሉኝም አመሰግናለሁ። አዲሶችም እንኳን ደህና መጣችሁልኝ። ለማንኛውም ዛሬ ደግሞ በአዲስ ነገር መጥቻለሁ። ስለ 100 ሪያል ሳይሆን መጀመሪያ profile ኡ ላይ ስላያችሁት ፎቶ እናወራለን። ከዛ ደግሞ ስለ 100 ሪያል እዚች አንዳንድ ነገር እላችኋለሁ ማለት ነው። ልክ ከ profile ላይ እንዳያችሁት መቼም እንዳልክን ብዙ አብዛኞቻችን እናውቀዋለን ብዬ ነው የምገምተው፣ ይታወቃልም። እና እንዳልክ ከሰሞኑ ታስሮ ነበረ እና በመታሰሩ በቃ ቁቁቁቁ ስትሉ የነበራችሁ ነበራችሁ። እንኳን ታሰረ፣ ይሄ ለፍላፊ፣ ይሄ ምናምን፣ ይሄ ምንትሴ ምናምን ስትሉ ነበረ። እንደው መቼም እኛ ሀገር ላይ እውነት የሚናገር ሰው አይወደድም። እና እስኪ አሁን እሱ ምን ሲያደርግ አያችሁ? እውነት ለመናገር ሀቅ ነው የሚናገረው በሙሉ ማለት ነው። እንደዚህ ስህተት ያየባቸውን ነገር ጋር እንደ ትዝብት አድርጎ ቁም ነገር ቀልድ እያደረገ ይሰራል እንጂ ምንም ነገር ብሔርና ብሔር ቀርቶ ምንም አንዲት ቆርቆሮ አላጋጭም። እሱ ዝም ብለው እውነቱን ነው። ባለፈው እንደተናገረው ይመስለኛል የቀበሌ ስልጣን ማገኛችሁ የቀበሌ ጸሐፊም ሆኑ ምናምንም በቃ ትንሽ ስልጣን ሲያገኙ በቃ ለምን ገላመጣችሁኝ? ለምን በዚህ በቤቴ በር ላይ ሄዳችሁ? በቃ እንደዚህ ነገር ዝም ብሎ የሆነ ያልሆነ ተንከሲስ ወሬ እየለቃቀሙ በቃ ዝም ብሎ በቃ እንደዚህ ማሰር፣ ከበር ስትወጣ በህጋዊ መንገድ እኮ ማሰር አለ። ዝም ብለህ አፍኖ መውሰድ ይሄ አይደለም። አንድ ሰው ካጠፋ በህጋዊ መንገድ ይጠየቃል። ችግር የለውም። ያኔ ማንም ሰው ከህግ የሚያመልጥ የለም። እንደዚህ ማፈን ወዴት እንደሄድን አላቅም። ብቻ ለማንኛውም ግን እነ ምድረ ቅራቅንቦች እንኳን ታሰረ ደግ ሆነ ምናምን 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 ስትሉ ነበረ። ይኸው እርር ትክን በሉ፣ እሱ ተፈቷል ማለት ነው። አልሐምዱሊላህ። እስኪ አሁን ደግሞ ምን ትሉ ይሆን ነው? ቀጣይ ተረኛ ደግሞ ማንን እያዘጋጃችሁ ነው የምታፍኑት ማለት ነው? መቼም ለምዶባችኋል የሆናችሁ እርኩስ ነገር ናችሁና እሱ ተፈቷል። እርር ቅጥል በሉ ማለት ነው። በቃ የኢትዮጵያ ስልጣን ላይ ትንሽዬ እንትን ሲያገኙ ስልጣን በቃ ማሰር፣ የሚሰራን ሰው ከማበረታታት ይልቅስ በቃ በሚሰራው ስራ መኮነን፣ በቃ ወንጀለኛ ማድረግ ምናምን እንደው ምን ይሻላችኋል? ምን ይሻላችኋል? ምድር አሽቃባጮች ደግሞ እልል እልል ስትሉ የነበራችሁ በሉ አሁኑ የእልል ያላችኋትን ቪዲዮ ደግሞ አጥፉ፣ እያለቀሳችሁ ስሩ። እሺ ለምን ስለተፈታ የሰው ደስታ አያስደስታችሁም እናንተ ምድረ ምቀኞች ማለት ነው። ስለዚህ አሁን እያለቀሳችሁ ቪዲዮ ከእናንተ ጠብቃለሁ። እኛ ደግሞ እንደዚህ ደስታችንን እናጣጥማለን ማለት ነው። ምድረ ሀሲዶች በልጡፉ ከዚህ ከእንትኔ ላይ እና እያለቀሳችሁ ቪዲዮአችሁን ስሩ። ስለ 100 ሪያል ደግሞ ይችን ገንዘብ እናገኛለን ብለን እስኪ ስንቶቻችንን በዚህ በገንዘብ መከራችን ያየ ነው ማለት ነው። ይሄን ለማግኘትና የሁላችሁንም አስተያየት comment ላይ ጻፉልኝ እና በሰፊው ደግሞ ስለ ገንዘባችን ሁኔታ እመለሳለሁ በሌላ ቪዲዮ። ስለዚህ ስለ እንዳልክ ያላችሁን አስተያየት comment ላይ ጻፉልኝ። ጥፋተኛ ነው ጥፋተኛ አይደለም፣ በእኔ በኩል አንድ ጥፋት አላየሁበትም። እኔ እስከማውቀው ድረስ በማውቀው ደረጃ ምንም ነገር ጥፋት የሚባል ነገር አላየሁበትም ማለት ነው። ጥፋት አይተናል የምትሉትን እስኪ በትክክለኛ በሚገባ መንገድ ያኔ ሰው በሚረዳው መንገድ comment ላይ አስቀምጡ ማለት ነው። ማነብነብ ምናምን አይፈቀድም። ዝም ብላችሁ በትክክለኛው መንገድ ጻፉ እና እናመሰግናለን ውዶቼ። መልካም ጊዜ ይሆንልን። ሁላችሁንም ከልብ አመሰግናለሁ።